በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በዚህች ዓመት ደግሞ ተዋት። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ ኦርቶዶክሳውያን ክርስቲያኖች፣ አንድ አምላክ በሆነ በአብ በወልድ በመንፈስ ቅዱስ ስም እንደምንቆያችሁ፣ እስከዚህች ዕለት የጠበቀን በዕድሜያችን ሌላ የንስሐ ዘመን የጨመረልን የቅዱሳን አምላክ ቅዱስ እግዚአብሔር አምላካችን ስሙ የተመሰገነ ይሁን። እንደ እግዚአብሔር መልካም ፈቃድ ለተወሰኑ ደቂቃዎች በዚህች ዓመት ደግሞ ተዋት በሚል የወንጌል ቃል መነሻነት እንማማራለን። የሚያስተምር እግዚአብሔር ነው። የሚናገር እግዚአብሔር ነው። ለሁላችንም እንደ ልቦናችን መሻት እንዲናገረን መልካም ፈቃዱ ይሁንልን። በዚህች አጭር ትምህርት የመልካም ፍሬ ምንነት፣ በክርስትና ሕይወት ውስጥ እየኖሩ ፍሬ ያለማፍራት አደጋዎች፣ ለክርስቲያኖች የሚደረግ የእግዚአብሔር ትዕግስትና ለቅዱሱ የክርስትና ጥሪ ምዕመናን የሚሰጡትን ምላሽ በሚሉ መሰረታዊ ጉዳዮች ላይ ትኩረት አድርገን እንማማራለን። የዚህ ትምህርት መሰረታዊ ዓላማ ክርስቲያኖች ከገቡበት በጎ ያልሆነ መንፈሳዊ ከሚመስሉ ግን ከትክክለኛው የክርስትና አስተምሮ የወጡ ጉዳዮችን በማረም ወደ ትክክለኛ የክርስትና ፍኖት ወደ ንስሐ መጥራት ነው። በዚህች ዓመት ደግሞ ተዋት። ኃይለ ቃሉን የምናገኘው በሉቃስ ወንጌል ምዕራፍ 13 ቁጥር 6 ጀምሮ ነው። ሙሉ ቃሉ እንደዚህ ነው የሚለው። እንዲህም ብሎ መሰለላቸው። አንድ ሰው በታወቀች በወይኑ ቦታ ውስጥ በለስ ነበረችው። ፍሬዋን ሊወስድ ወደ እርሷ ሄዶ አላገኘም። የወይኑ ጠባቂም የዚች በለስ ፍሬ ልወስድ ስመላለስ እነሆ 3 ዓመት ሆነኝ፣ አላገኘሁም። እንግዲህስ ምድራችንን እንዳታቦዝን ቁረጣት አለው። እርሱም መልሶ እንዲህ አለው፣ አቤቱ አፈር ቆፍሬ በስሯ እስካስታቅፋት ፍግም እስካፈስባት ድረስ የዘንድሮን እንኳን ተዋት። ምናልባትም ለከርሞ ታፈራ እንደሆነ፣ ያለዛ ግን እንቆርጣታለን አለው። የሉቃስ ወንጌል ምዕራፍ 13 ቁጥር 6 እስከ 10። ስለ ቃሉ የቃሉ ባለቤት አምላካችን እግዚአብሔር ስሙ የተመሰገነ ይሁን። ይህ ቃል የተነገረው ፍሬ ስለማታፈራ የበለስ ዛፍ ነው። በዚህ የወንጌል ክፍል ውስጥ ጌታችን መድኃኒታችን ኢየሱስ ክርስቶስ በወይኑ የአትክልት ቦታ የተተከለችውን የበለስ ዛፍ ፍሬ እንደ ምሳሌ አድርጎ ሲያስተምር እንመለከታለን። ይህ ምሳሌ በቃላት አጭር ቢሆንም እጅግ ብዙ ጥልቅ መንፈሳዊ ትርጉሞች ያዘለ፣ ምዕመናን ወደ ንስሐ ወደ ፍሬያማነት አገልግሎት እንዲመለሱና ወደ ጥልቅ መንፈሳዊነት እንዲመጡ የቀረበ የወንጌል ቃል ነው። በዚህ ምሳሌ ውስጥ ሶስት አበይት ጉዳዮች እናያለን። እነዚህም የበለስ ዛፍ፣ የወይን አትክልት መጋቢ ወይንም አትክልተኛ እና የወይን ቦታ ባለቤት የሚሉ ሶስት አካላት በስዕላዊ አገላለጥ ቀርበዋል። የወይን እርሻው ባለቤት ለ3 ዓመታት ያክል ከበለሷ ዛፍ ፍሬን ያገኝ ዘንድ እንደተመላለሰ፣ ነገር ግን ምንም ፍሬ እንዳላገኘ፣ በዚህም ምክንያት የበለሱ ዛፍ እንዲቆረጥ ማዘዙን ይነግረናል። ሆኖም የወይን አትክልት ሰራተኛው በትዕግስትና በርኅራሄ ተሞልቶ ለተጨማሪ አንድ ዓመት የበለስ ዛፉ እንዲቆይ ሲጠይቅ እናነባለን። ይቺ የበለስ ዛፍ ለፍሬ የሚያበቋት ነገሮች ሙሉ በሙሉ ተሟልተውላታል። ለፍሬ ትበቃ ዘንድ ቅጥር ተቀጥሮላታል። ይቺ የበለስ ዛፍ ለፍሬ ትበቃ ዘንድ ፍግም ተደርጎላታል። ይቺ የበለስ ዛፍ ለፍሬ ትበቃ ዘንድ የወይን አትክልት ሰራተኛ ተመድቦላታል። ለፍሬ ትበቃ ዘንድ አስፈላጊው በሙሉ የተሟላላት ዛፍ ናት። ወይን ተክሎ ፍሬውን የማይበላ ማን ነው? ወይስ መንጋ እየጠበቀ ከመንጋው ወተትን የማይጠጣ ማን ነው?
እንዲል ሐዋርያው ቅዱስ ጳውሎስ በለሷ ይህ ሁሉ ቢደረግላትም ቅሉ ከእርሷ የሚጠበቅባትን ፍሬ አፍርታ ማሳየት ግን አልቻለችም። ስለሆነም የበለሷ ባለቤት ከበለሷ ፍሬን ለማግኘት መጣ። መምጣትም ብቻ አይደለም ተመላለሰ ይለናል። 3 ዓመት ሙሉ ተመላልሶ ፍሬ ሊያገኝባት አልቻለም። ስለሆነም የበለሱ ባለቤት ይቺ ፍሬ ያልተገኘባትን በለስ ሊቆርጣት ፈለገ ነው የሚለን። እንድትቆረጥም ወሰነባት። ምክንያቱም ፍሬ አላፈራችምና ነው። ይህ ከባድ ውሳኔ ነበር። ምድራችንን እንዳታቦዝን ቁረጣት፣ ፍሬ የማትሰጥ ከሆነ አገልግሎቷን አልሰጠችምና መሬቱን እንዳታጎሳቁል ትቆረጥ የሚል ውሳኔ የተላለፈባት በለስ ሆነች። ከክርስትና ጎዳና ከመለየት ይጠብቀን። አይጠቅሙም፣ አይረቡም፣ ከእንግዲህ ተስፋ የላቸውም፣ የንስሐ ፍሬ ማፍራት አይችሉም ከመባል እግዚአብሔር አምላካችን ሁላችንንም ይጠብቀን። የወይኑ ጠባቂ እንዲህ በማለት መለሰ። በዚህ ዓመት ደግሞ ታፈራ እንደሆነ አቤቱ የዘንድሮን ተዋት፣ ከስሯ አፈር እስካስታቅፋትና ፍግም እስካፈስላት ድረስ ለዘንድሮ ተዋት ብሎ ተማጸነ። ምናልባት ለከርሞ ታፈራ እንደሆነ አንድ እድል እንስጣት ብሎ ጠየቀ። እስከዚያ ባታፈራ ግን እንቆርጣታለን ብሎ የበለሱን ባለቤት ስለ በለሷ በማማለድ በፊቷ ቆመ። መጽሐፍ ሕይወታችሁ ምንድን ነው? ጥቂት ጊዜ ታይቶ ኋላ እንደሚጠፋ እንፋሎት ናችሁና በዚህ ፈንታ ጌታ ቢፈቅድ ብንኖርም ይህንን ወይም ያንን እናደርጋለን ማለት ይገባችኋል እንዳለ ሐዋርያው ቅዱስ ያዕቆብ ብንኖርና ዕድሜ ቢሰጠን በለሷ ያላፈራች እንደሆነ ለከርሞ እንቆርጣታለን አለው። ይቺ በለስ እድለኛ በለስ ናት። እንዳትቆረጥ የሚሟገትላት፣ ዕድሜ የሚያስጨምርላት ጠበቃ አላት። ምንም እንኳ ፍሬ ማፍራት ባትችልም፣ ባለቤቷን በፍሬ ባታስደስትም፣ ሌላ ተጨማሪ ፍሬ ማፍሪያ ዕድሜን ከአትክልት ሰራተኛዋ ተለምኖላታልና እድለኛ ነች። ይሄ ምሳሌ ነው። አንድ ሰው የተባለው ፈጣሪ ዓለማት እግዚአብሔር አምላካችን ነው። በለስ የተባሉት ቤተ እስራኤል ናቸው። እግዚአብሔር አምላክ በመምህራን አድሮ እስቲ ሃይማኖትና ምግባር አገኝባቸው እንደሆነ ብሎ ሕዝበ እግዚአብሔር ወደ ሆኑት ወደ ቤተ እስራኤል ሄደ። ወይረከበ ነው የሚለው፣ አላገኘባቸውም። እስራኤል ዘስጋ ሃይማኖት ይዘው ፍሬ ምግባር ሰርተው መገኘት አልቻሉምና ወይረከበ አለ። 3 ዓመት ሙሉ ተመላለሰ ይላል። 3 ዓመት የተባለው ሶስቱ ዘመናት ናቸው። ዘመነ መሳፍንት፣ ዘመነ ነገስት፣ ዘመነ ካህናት ናቸው። በዘመነ መሳፍንት እነ ጌዲዮንን፣ እነ ሶምሶንን፣ እነ ዮፍታሄን፣ በዘመነ ነገስት እነ ሳኦልን፣ እነ ዳዊትን፣ እነ ሰለሞንን፣ በዘመነ ካህናት ነቢያት፣ አበይት ነቢያትን፣ ደቂቀ ነቢያትን እያስነሳ አስተማራቸው። ነገር ግን ሃይማኖትና ምግባር አልተገኘባቸውምና በ3 ዘመናት አለ። በእነዚህ ዘመናት እስራኤልን ፍለጋ ተመላለስኩ፣ ግን ፍሬ ሃይማኖት ከምግባር አላገኘሁባቸውምና አጥፋቸው አለው። መጋቤ የተባለው መጋቤ ብሉይ ቅዱስ ሚካኤል ነው። ስለምን አጥፋቸው አለው ቢሉ ለሌላው አብነት ሆነው ሌላው በእነሱ መንገድ ሄዶ እንዳይጠፋ እነሱን አጥፋቸው ማለቱ ነው። መልአኩም ስለ እነሱ ይማልዳል። አቤቱ ይቅር በላቸው፣ ለዘንድሮ እንኳን ተዋቸው፣ ተራድቼ ስራ እስካሰራቸው ምግባር ሃይማኖት እስካስይዛቸው የዘንድሮን ተዋቸው አለው ይላል። ምናልባትም ለሚመጣው ዘመን ሃይማኖት ቢይዙ ምግባር ቢሰሩ እድል እንሰጣቸው ብሎ መማለድ ነው። ያለዚያ ግን እናጠፋቸዋለን ሲል ነው። አንድም አንድ ሰው የተባለው እግዚአብሔር አምላካችን ወልደ እግዚአብሔር ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በለስ የተባሉት ቤተ እስራኤል አይሁዳውያን ናቸው። ከሦስቱ አካላት ወልድ ከቤተ እስራኤል ምግባር ትሩፋት አገኝባቸው እንደሆነ ብሎ ከሰማየ ሰማያት ወርዶ ከእመቤታችን ከቅድስት ድንግል ማርያም ተወልዶ በአጭር ቁመት በጠባብ ደረት ተወስኖ ተገለጠ። ምግባር ሃይማኖት ከቤተ እስራኤል ባገኝ ብዬ ስመላለስ ይኸው 3 ዓመቴ ነው አለ። ጌታም ያስተማረው 3 ዓመት ነውና። ከእስራኤል ግን የበለስ ፍሬ የተባለች ምግባርና ሃይማኖት አልተገኘባቸውምና አጥፋቸው አለው። ስለዚህም ከእንግዲህ መሬታችንን ያጎሳቁላሉና ማለትም በክፉ ምግባራቸው አብነት ሆነው ሌሎችን እንዳያስቱ አጥፋቸው ማለቱ ነው። መጋቢ የተባለው መጋቢ ሐዲስ ቅዱስ ገብርኤል ነው። እስቲ ስንቶቻችን ነን በክፉ ንግግር፣ በክፉ ተግባራትና በክፉ አዋዋላችን ሌሎችን የምናስት? ክርስቲያኖች በእውነት እንዲህ የምናደርግ የለንም? እኛ ከወደቅንበት ሌሎች እንዲወድቁ፣ እኛ የከበደን ሕይወት ለሌሎችም እንዲከብድ የምንሰራ የለንም? እኛ በድካማችን በግል ባህሪያችን ምግባር ትሩፋት መስራት ስላቃተን በሌሎችም ላይ በክፉ ቅናት የምንቀና፣ እኛ ከገባንበት የምግባር ውድቀት የኃጢአት አረንቋ የባልንጀሮቻችን መግባትን የምንናፍቅ፣ ባልንጀሮቻችን ሲገቡ የምንደሰት፣ እንዲገቡም የምናመቻች አንጠፋም። እንደዚህ ያለን ሰዎች ኖረን እንደሆነ ይህ መልእክት ለእኛ ነው እና እኛ ያቃተን ጾምና ጸሎት፣ ሌሎች በጎ ምግባራት ለምን አላቃታቸውም የምንል እኮ ልንኖር እንችላለን። ስለዚህ እንዲህ የምንል ካለን ይህ መልእክት ለእኛ ነው። ስለዚህም አጥፋቸው የሚለው ትምህርት የተላለፈው ለእኛ ነው ማለት ነው። አንድም የወይን ባለቤት የተባለው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። በለስ የተባሉት ምዕመናን እስራኤል ዘነፍስ ናቸው። በሆረ ይላል። በመምህራን አዲስ አማካኝነት ሃይማኖትና ምግባር ከምዕመናን አገኝባቸው እንደሆነ ብሎ ተመላለሰ። ነገር ግን ወይረከበ አላገኘባቸውም። መጋቤ የተባለው መምህረ ንስሐው ካህኑ ነው። ለዚች ዓመት ደግሞ ተዋት አለው። ማለትም አስተምሬ መክሬ ዘክሬ ሃይማኖትና ምግባር እንዳሰራቸው ይችን ዓመት ደግሞ እንታገሳቸው ማለቱ ነው። ካልሆነ ግን እናጠፋቸዋለን፣ ለሌሎች አብነት ሆነው እንዳያበላሹ እንቆርጣቸዋለን። ይህም ማለት አውግዘን ከምዕመናን ኅብረት እንለያቸዋለን ወይም አውግዘን ከቤተ ክርስቲያን አንድነት እንለያቸዋለን ማለት ነው። የመምህረ ንስሐው የካህኑ ስልጣን እስከዚህ ድረስ ነውና።
ከዚህ ቀጥለን ይህንን ክፍለ ትምህርት በጥልቀት ለመረዳት ይበልጥ ወደ ሕይወታችን ለማቅረብ በምሳሌ የቀረቡትን ምስጢራዊ እውነቶች በአራት አበይት ጉዳዮች በመክፈል ለመንፈሳዊ ሕይወታችን የሚጠቅሙንን መንፈሳዊ ቁም ነገሮች ላይ ትኩረት በማድረግ እንማማራለን። የበለስ ፍሬ ምንነትና መልካም ፍሬ ስለማፍራት፣ ክርስቲያን ሆነን ሳለ ፍሬ ያለማፍራት ጉዳቶች፣ ፍሬ ለማናፈራ የሚሰጥ የእግዚአብሔር ትዕግስት እና ስለ መልካም ፍሬ የምዕመናን ምላሽ በሚሉ ርዕሰ ጉዳዮች በመነሳት በምሳሌ የቀረበው ቃለ እግዚአብሔር ከብዙ በጥቂቱ ከሰፊ በጠባቡ በማየት ለመንፈሳዊ ሕይወታችን ጠቃሚ ትምህርቶችን እንሸምታለን። የበለስ ፍሬ ምንድን ነው? በመጀመሪያ የበለስ ፍሬ ተብሎ የተገለጠውና ክርስቲያኖች ማፍራት ስለሚገባን መንፈሳዊ ፍሬ ምንነት ለመለየት እንሞክር። መጽሐፍ ቅዱስ ፍሬ ስለማፍራት በሰፊው ይናገራል። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል። እንዲሁ መልካም ዛፍ ሁሉ መልካም ፍሬን ያደርጋል፣ ክፉ ዛፍ ሁሉ ክፉ ፍሬን ያደርጋል። ከፍሬያቸው ታውቋቸዋላችሁ። በመልካም መሬት ላይ የተዘራው ቃሉን ሰምቶ የሚያደርገው ነው። 100፣ 60፣ 30 ፍሬ ያፈራል። የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬው ለሚያደርግ ሕዝብ ትሰጣለች።
ፍሬ የማያፈራ በእኔ ያለው ቅርንጫፍ ሁሉ ይቆረጣል። በእኔ ብትኖሩ በእናንተ እኖራለሁ፣ ብዙ ፍሬም ታፈራላችሁ። ብዙ ፍሬ ብታፈሩ ደቀ መዛሙርቴ ትሆናላችሁ የመሳሰሉ ምንባባት በመጽሐፍ ቅዱስ በተለይ በወንጌላት በሰፊው እናገኛለን። እነዚህ የወንጌል ቃላት አጽንዖት የሚሰጡት መልካም ፍሬን የማያፈሩ ሁሉ ፍርድና መከራን እንደሚያገኛቸው፣ ፍሬያማነት የእውነተኛ ደቀ መዝሙርነት ማረጋገጫ እንደሆነ፣ ፍሬ ማፍራት ማለት ክርስቲያኖች ለአምላካቸው ያላቸውን ፍቅር የሚገልጹበት መንገድ መሆኑን፣ እውነተኛ አማኝ በሚያፈራው ፍሬ ማለትም በመልካም ስራ፣ በጽድቅና ለእግዚአብሔር ባለው ታማኝነት እንደዚሁም ታዛዥነት የሚገለጽ መሆኑን ያሳያሉ። እግዚአብሔር ከመጀመሪያው የሰውን ልጆች የፈጠረው እዚህ ምድር ላይ ኖረን እንድናልፍ ብቻ ሳይሆን ፍሬም እንድናፈራ ነው። ይህ ፍሬ መንፈሳዊ ፍሬ ነው። እነዚህ መንፈሳዊ ፍሬዎች ምንድናቸው የሚል ቢኖር ሐዋርያው ቅዱስ ጳውሎስን ይጠይቅ፣ እንዲህ ብሎ ይመልስለታል። የመንፈስ ፍሬ ግን ፍቅር፣ ደስታ፣ ሰላም፣ ትዕግስት፣ ቸርነት፣ በጎነት፣ እምነት፣ የዋሃትና ራስን መግዛት ናቸው በማለት በገላትያ መልእክቱ ምዕራፍ 5 ቁጥር 22 ጀምሮ ይናገራል። ለአዳምና ሔዋን የቀረበው የመጀመሪያው ጥሪ ፍጥረታትን እንዲያስተዳድሩና ቃሉን እንዲጠብቁ ነበር። እንዲሁም የእግዚአብሔር የወይን አትክልት ተብለው የተገለጹት እስራኤላውያን ፍትሕንና ጽድቅን እንዲያፈሩ የሚጠበቅባቸው ቢሆንም ብዙውን ጊዜ የኃጢአትና የጣዖት አምልኮ ፍሬ ያፈሩ እንደነበር በመጻሕፍት የተገለጠ እውነት ነው። ነቢዩ ኢሳይያስ ስለዚህ ጉዳይ ሲናገር እንዲህ ይለናል። አሁንስ ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔን እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያውም ቆፈረ፣ ድንጋዮችም ለቅሞ አወጣ፣ ምርጥ የሆነውንም ሐረግ ተከለበት፣ በመካከሉም ግንብ ሠራ፣ ደግሞም የመጥመቂያ ጉድጓድ ማሰበት። ወይንንም ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። አሁንም እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች ሆይ በእኔና በወይኑ ቦታዬ መካከል እስኪ ፍረዱ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1 እስከ 4። ይህ የትንቢት ቃል የሚነግረን እስራኤል ምግባር ትሩፋት ይሰራል ብዬ ቅጽር ቀጸርኩለት ይላል። ይህ ማለት ረድኤት ሰጠሁት፣ የተመረጠ የሴሬቅን ወይን ተከልሁበት ማለት ነው። ለእስራኤል ክህነት፣ መንግስት፣ ትንቢት አጸናሁለት ማለትም ነው። ጉድጓድ ማስሁለት ማለት ደብተራ ኦሪትን ሰራሁለት፣ ቤተ መቅደስን ሰራሁለት ማለት ነው። ጽኑ መንግስት ሰጠሁት ማለትም ነው። የሚያስተውል አእምሮ ጥበብን ሰጠሁት ማለት ነው። ከዚህ በኋላ ፍሬ ያፈራል ብዬ ጠበቅኩት፣ ሆምጣጣ አፈራ ነው የሚለን። እስራኤላውያን መልካም ፍሬ የተባሉትን ምግባርና ትሩፋት ይሰራሉ ብዬ ጠበቅኳቸው። ነገር ግን ከመልካም ፍሬያት ይልቅ ኃጢአት ሰሩ፣ ጣዖት አመለኩ ማለቱ ነው። እስቲ ፍረዱ፣ ለወይኔ ያላደረኩለት ምንድን ነው ብሎ ይጠይቃል። ለወይኔ ያላደረኩለት ላደርግለት የሚገባኝ ምንድን ነው? ፍሬ ያፈራል ብዬ ጠበቅኩት፣ እሾህን ሆምጣጤን አፈራ። እስራኤል ምግባር ትሩፋት ይሰራሉ፣ ምግባር ትሩፋት አገኝባቸው እንደሆነ ብዬ ደጅ ጠናኋቸው፣ ኃጢአት ሰሩ፣ ጣዖት አመለኩ ነው የሚለው። እስቲ ይህንን የመጽሐፍ ቃል ወደ ሕይወታችን እንውሰደውና ራሳችንን እንፈትሽ። እስቲ ለደቂቃ ቆም ብለን ይህንን ድምፅ የምንሰማ ሁላችንም ይህንን የምንሰማውን ድምፅ ቆም በማድረግ ራሳችንን እናዳምጥ። እኛ ስንት ጊዜ በቃለ እግዚአብሔር ተቀሰቀስን? ስንት ጊዜስ ቅዳሴ አስቀደስን? ስንት ጊዜ የእግዚአብሔር ቃሉን በምልአት ተሰበክን? ስንት ጊዜ ተዘመረልን? ስንት ጊዜስ እልል ብለን ዘመርን? ስንት ጊዜስ ቃሉን ሰምተን ለማስተካከል ቃል ገባን? ስንት ዘመን ነው ቃሉን በሰማን ቁጥር ተጸጽተን በቃሉ ልቦናችን ከተነሳሳ በኋላ ወደ ኋላ ተመልሰን በለመድነው የስም ክርስትና የምንኖረው? ዓይኖቻችን ጠዋት ጠዋት መስቀሉን፣ ንዋየ ቅድሳቱን፣ መጻሕፍቱን ሲያዩ ቢያረፋፍዱ ምን ዋጋ አለው? ረፈድ ሲል የማያዩት ጉድ የለምና። አንደበታችን ማለዳ ማለዳ በምስጋና ቢጀምር ምን ይረባዋል? ከሰዓት በሁለት በኩል እንደተሳለ ሰይፍ እርግማኑና ምርቃቱን እየቀላቀለ ያወርደዋልና። እግሮቻችን ጠዋት ቤተ መቅደስ ቢገኙ አመሻሽ ቤተ ዳንኪራ መሆናቸው ካላስቆምን ክርስትናችን ሆምጣጤ ከማፍራት መቼ ዘለለ ይሆናል? እጆቻችን ጠዋት ጠዋት ምጽዋት ሰጥተው እንደሆነ ከሰዓት በኋላ ሲሰርቁ ከተገኙና ያለፋንበትን መውሰድ ሲጀምሩ ማየት ከቻልን ምን ዋጋ አለው? እነዚህንና እነዚህን የመሳሰሉ ክፍተቶቻችን ካላስተካከልን በስተቀር ሆምጣጤ አፈሩ፣ ምግባር ትሩፋት አላገኘሁባቸውም የሚለው ንግግር ከእኛ ሕይወት ጋር አብሮ ይሄዳል ማለት ነው። ምግባር ትሩፋት አገኝባቸው እንደሆነ ብዬ ደጅ ጠናሁ፣ ኃጢአት ሰሩ፣ ጣዖት አመለኩ ከመባል የምንድን አይደለንም። በእነዚህ ግብራት ውስጥ ካለን ለመፍትሄው ነቢዩን እንጠይቀው። መልሱን ራሱ ነቢዩ ወረድ ብሎ ይመልስልናል። አሁን በአዲስ ኪዳን ያለችው የክርስቶስ አዲስ የወይን ቦታ በሆነችው በቤተ ክርስቲያን የምንገኝ የአዲስ ኪዳን ክርስቲያኖች የመንፈስ ፍሬዎች እንድናፈራ ይጠበቅብናል። ጸሎት፣ ጾም እና ስግደት የምንላቸውን ምግባራትን ከመፈጸም አልፈን ወደ ምሕረት፣ ወደ ይቅርታ፣ ወደ ቅድስና ከፍ ማለት ይኖርብናል። ቅዱስ ዳዊት በመዝሙሩ ጻድቅሰ ከመ በቀልት ይፈሪ ወይበዝኅ ከመ ዘግባ ዘሊባኖስ ትኩላን እሙንቱ ውስተ ቤተ እግዚአብሔር ወይበቁሉ ውስተ አጸዱ ለአምላክነ እያለ ጻድቅ እንደ ዘንባባ ያፈራል፣ እንደ ሊባኖስ ዝግባም ያድጋል፣ በእግዚአብሔር ቤት ውስጥ ተተክለዋልና በአምላካችንም አደባባይ ውስጥ ይበቅላሉ በማለት ይናገራልና። በክርስትና ሕይወታችን ውስጥ እንዲህ የሚጠቀስ የጽድቅ ሥራ መኖር እንዳለበት አውቀን አሁንም ራሳችንን መፈተሽ ይገባናል። ከላይ ለማየት እንደሞከርነው ጌታችን መድኃኒታችን ኢየሱስ ክርስቶስ በተራራው ስብከቱ ላይ ስለ ሐሰተኛ ነቢያት በተናገረበት ትምህርቱ የበግ ለምድ ለብሰው ከሚመጡባችሁ በውስጣቸው ግን ነጣቂ ተኩላዎች ከሆኑ ከሐሰተኞች ነቢያት ተጠበቁ፣ ከፍሬያቸው ታውቋቸዋላችሁ። ከእሾህም ወይን ከኩርንችትስ በለስ ይለቀማልን? እንዲሁ መልካም ዛፍ መልካም ፍሬን ያፈራል፣ ክፉ ዛፍ ክፉ ፍሬን ያፈራል። መልካም ዛፍ ክፉ ፍሬን ማፍራት ወይንም ክፉ ዛፍ መልካም ፍሬን ማፍራት አይቻለውም። መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል በማለት ስለ መልካም ፍሬ ምንነት በሰፊው አስተምሮናል። የማቴዎስ ወንጌል ምዕራፍ 7 ቁጥር 16። ክርስቲያኖች እስቲ ይህንን ክፍለ ንባብ በሕሊናችን ስለን ራሳችንን እንጠይቅ። የሚታወቅ መልካም ፍሬ አፍርቼ ይሆንን? አሁን ባለኝ የክርስትና አቋም መልካም ፍሬ የማፈራ መልካም ዛፍ ነኝን? የትኛው መልካም ምግባሬ ነው መልካም ፍሬ አፍርቻለሁ የሚያስብለኝ? እያልን ራሳችንን እንጠይቅ። ክርስትና እኮ ፍሬ የሚያፈሩበት ሃይማኖት ነው። ክርስትና መልካምነት ነው። ክርስትና ጨዋነት ነው። ክርስትና በጎነት ነው። ክርስትና የጠበበው መንገድ ነው። ክርስትና ክርስቶስ የሞተለት ሃይማኖት ነው። በክርስትና ጉዞ ውስጥ ለመጓዝ ሃይማኖትን ከምግባር አስተሳስሮ መሄድ ያስፈልጋል። መጽሐፍ እንደሚል ምግባር የሌለው ሃይማኖት የሞተ ነውና ያዕቆብ ምዕራፍ 2 ቁጥር 17። ቅዱስ ኤፍሬም ሶርያዊ ዛፍ በፍሬው ይታወቃል፣ ክርስትናም በፍቅር ስራው ይታወቃል ሲል ጽፏል። እንደዚሁም ይህ ቅዱስ አንድ ምዕመን በጥምቀት ውሃ ውስጥ የተተከለች ዛፍ ነው፣ ፍሬውም ምሕረት በማድረግ በጾም በጸሎት ይታያል በማለት ግልጽ አድርጎ አስቀምጦልናል። ምሕረት ማድረግ ማለት ምን ማለት ነው የሚል ቢኖር ምሕረት ሶስት ወገን ነው ይላል ተርጓሚያችን። ምሕረት ስጋዊ፣ ምሕረት መንፈሳዊ፣ ምሕረት ነፍሳዊ ናቸው። ምሕረት ስጋዊ ቀዶ ማልበስ፣ ቆርሶ ማጉረስ ነው። ቢበድሉ ማሩኝ ብሎ ይቅርታ መጠየቅ፣ ቢበደሉ ደግሞ ይቅርታን ማድረግ ነው።
ምሕረት መንፈሳዊ የሚባለው ሰዎችን ከክፉ ምግባር ከክፉ መንገድ መመለስ፣ በጎ ምግባር ማስተማር፣ ወደ በጎ መንገድ ማምጣት ነው። ምሕረት ነፍሳዊ ደግሞ ሰዎችን ከክፉ ሃይማኖት ወደ ቀናች መንገድ መመለስ ነው። ራሳችንን ለባልንጀሮቻችን አሳልፎ መስጠት ነው። ቃለ እግዚአብሔርን ማዳረስ ነው። ስለዚህ እነዚህ የምሕረት መንገዶችን እንድንጠቀም መጽሐፍ ይጋብዘናል። ቅዱስ ዮሐንስ አፈወርቅም ከክፉ መራቅ ብቻ በቂ አይደለም፣ ለበጎ ስራም መትጋት ይገባናል። ዛፍ መልካም ፍሬ ስለምታፈራ እንጂ እሾህን ስለምታፈራ አትመሰገንም ብሏል። መዝሙረኛው ቅዱስ ዳዊትም በመጀመሪያው መዝሙሩ ብፁዕ ብእሲ ዘይሖረ በምክረ ረሲዓን ወዘኢቆመ ውስተ ፍኖተ ኃጥአን ወዘኢነበረ ውስተ መንበረ መስተሳልቃን ዘዳእሙ ሕገ እግዚአብሔር ስምረቱ ወዘሕጎ ያነብብ መዓልተ ወሌሊተ ወይከውን ከመ ዕፅ እንተ ትክልታ በሙሓዘ ማይ እንተ ትሁብ ፍሬያ በበጊዜያ በማለት፣ ማለትም ምስጉን ነው በክፉዎች ምክር ያልሄደ፣ በኃጢአተኞች መንገድ ያልቆመ፣ በዋዘኞች ወንበር ያልተቀመጠ፣ ነገር ግን በእግዚአብሔር ሕግ ደስ ይለዋል፣ ሕጉንም በቀንና በሌሊት ያስባል። እርሱም በውሃ ፈሳሾች ዳር እንደተተከለ ፍሬዋም በየጊዜዋ እንደምትሰጥ ቅጠሏም እንደማይረግፍ ዛፍ ይሆናል፣ የሚሰራው ሁሉ ይከናወንለታል በማለት ምስጉን የሚያሰኝ መመስገን የሚገባው የሃይማኖት መንገድ ምን እንደሆነ አስፍቶና አጉልቶ ያሳየናል። ስለዚህ የክርስትና መንገድ የተለካ፣ የተወሰነ፣ የታወቀ፣ የሚያስመሰግን ፍሬን የሚያፈሩበት እንጂ ክርስቲያን ነኝ ብሎ በስም ብቻ የሚመላለሱበት የፈሪሳውያን መንገድ አይደለምና ፍሬ ወዳለው የሃይማኖት መንገድ መመለስ ይጠበቅብናል። ፍሬ ያለማፍራት አደጋ። በዚህ ምሳሌ ውስጥ ከቀረቡት ጉዳዮች መካከል አንዱና ዋናው አብይ ጉዳይ በበለሷ ላይ የተፈረደው ፍርድ ነው። ይቺ በለስ ቁረጣት፣ አፈሩን ለምን ታጎሳቁላለች የሚል ፍርድ ነው የተፈረደባት። በለሷ በለስነቷ የሚታወቀውና ስሟን ይዛ መቀጠል የምትችለው የሚጠበቅባትን ፍሬ ማፍራት ስትችል ብቻ እንደሆነ የሚያሳይ መልእክት ነው። እንደዚሁም ሁሉ ክርስቲያኖች ሆነን በክርስትና መንገድና ሕይወት ስንጓዝ ክርስትናው የሚጠብቅብንን መንፈሳዊ ፍሬ ማፍራት ይገባናል ማለት ነው። ያለዚያ ግን ክርስቲያን መሆናችን ቀርቶ በግብረ ፈሪሳዊነት እንወድቃለን ማለት ነው። በዚህ ክፍለ ትምህርት ውስጥ ጌታችን በምሳሌ ያለ ፍሬ ወይንም ፍሬን ሳናፈራ ምንም አይነት በጎ ምግባር የሌለን ክርስቲያኖች የምንመላለስበት የክርስትና ጉዞ ሁሉ ከንቱ እንደሆነ እያስጠነቀቀን ነው። በወይኑ አትክልት ቦታ የተተከለችው የበለስ ዛፍ በጥሩ አፈር ውስጥ ተተክላለች። የወይን አትክልት ጠባቂ ወይም አትክልተኛ ተመድቦላታል። ተገቢውን እንክብካቤ እያገኘችም ነበር። ለማደግና አስፈላጊውን ፍሬ ለማፍራት የሚሆን ጊዜ ተሰጥቷታል። ሆኖም ይህ ሁሉ ተደርጎላት ማፍራት አልቻለችም። ልክ እንደዚሁ ሁሉ እኛም ዛሬ ያለን ክርስቲያኖች እንዲሁ ነን። ጥሩ የወይን ቦታ በተባለች ክርስቶስ በሞተላት ቤተ ክርስቲያን አውድ ላይ ነን። ተጠምቀናል። በቅዱስ ቁርባን ታትመናል። የክርስቶስ አካላት ሆነናል። ጥሩ አፈር በተባለ በቅዱሳን አባቶቻችን ፍኖትና ትምህርት በተቀረጸ በተሟላ መንፈሳዊ አገልግሎት በሰማያዊው ስርዓት ውስጥ ተካተናል። ለበለሷ የአትክልት ጠባቂ እንደተመደበላት ሁሉ በሐዋርያዊት ቤተ ክርስቲያን አስተምሮ የሚያበለጽጉ መምህራን በዙሪያችን አሉልን። ለመንግሥተ እግዚአብሔር መግቢያ ቁልፍ የተሰጣቸው መምህራነ ንስሐ ካህናት ተመድበውልናል። ለመንግስቱ እንድንዘጋጅና እንድንበቃ በዘመን፣ በወቅት፣ በወራት፣ በሳምንታትና በቀናት እንዲሁም በሰዓታት የተከፋፈሉ የአገልግሎት መስኮቶች ሁሉ ተከፍተው የንስሐ ጥሪው ቀርቦልናል። ፍሬ ለማፍራት የሚሆኑ 3 ዓመታት ያይደለ ለመማር፣ በእምነት ለማደግ፣ መጻሕፍትን ለመዳሰስ የሚሆኑ ሰፊ ዘመናት ተሰጥተውናል። ነገር ግን ይህ ሁሉ መንፈሳዊ መንገድ ተዘርግቶልን ፍሬ አልባ ሆነን ቀርተናል። ዛሬም መካኖች ነን።
ዛሬም ቃለ እግዚአብሔር በልባችን የለም። ዛሬም ስለምናመልከው አምላክ ስላለንበት የሃይማኖት መንገድ ለመናገር ድፍረቱ የለንም። ዛሬም በሰዎች ፊት ሊታይ የሚችል ምግባር አልተገኘብንም። ዛሬም እኛን በልዩነት ሊያስጠራ የሚችል መንፈሳዊ ሕይወት አይገኝም። ዛሬም የእውቀት መካኖች ነን። ዛሬም ተምረን አልተማርንም። ዛሬም ተመላለስን እንጂ መንፈሳዊያን ናቸው የሚያስብል መንፈሳዊ ፍሬ የለንም። ዛሬም ቤተ ክርስቲያን ውስጥ ነን እንጂ ራሳችን ቤተ ክርስቲያን የክርስቶስ አካላት ማድረግ አልቻልንም። በእኛ ምክንያት ዛሬም ቤተ ክርስቲያን የወላድ መካን እንደሆነች ትታያለች። ዛሬም የምግባር መካኖች ነን። ዛሬም የበጎ ሐሳብ መካኖች ነን። ዛሬም የክፋት ተባባሪዎች ነን። ዛሬም የአድመኝነት አቀንቃኞች ነን። ዛሬም ፍርድ የምናጣምም ክፉዎች፣ ለሐሰት የቆምን ባንዳዎች ነን። ወንጌል መሰበክ ከተጀመረ ከ2000 ዓመታት በኋላም እኔን ብቻ ይድላኝ አቀንቃኞች የዘረኝነት ምንጮች ነን። ዛሬም ውሃ የሌለባቸው ባዶ ጋኖች ማለት እኛ ነን። ታዲያ እንዴት ሆኖ ነው ፍሬ ማፍራት የሚቻለን? በየትኛው ምግባራችን፣ በየትኛው በጎ ማንነታችን፣ በየትኛው መልካም መንገዳችን፣ በየትኛው ጥሩ ንግግራችን፣ በየትኛው መሪነታችን፣ በየትኛው አዋዋላችን ነው ፍሬ ማፍራት የምንችለው? ይሄ እያንዳንዳችን ክርስቲያኖች በተለይ ደግሞ አገልጋይ ተብዬዎቹ ልንመልሰው የሚገባ ጥያቄ ነው። ግበሩኬ እንከ ፍሬ ሰናይ ዘይደልወክሙ ለንስሐ ሊባል የሚገባው አዲስ ክርስቲያን የሆነ ካለ እኛ ነን። እኛ እኮ የሚነግረን አጣን እንጂ ክፉ ፍሬ የምናፈራ ከክፉም ክፉ ዛፎች ከሆንን ቆይተናል። ክፉ ዛፍ ደግሞ ክፉ ፍሬን ያደርጋል ይላልና ማቴዎስ 7 ቁጥር 17። ታዲያ ክፉ ዛፍ መልካም ፍሬን ማፍራት ከቶ እንዴት ይቻለዋል? መልካም ዛፍ ክፉ ፍሬን ማፍራት ወይም ክፉ ዛፍ መልካም ፍሬን ማፍራት አይቻለውምና። ክፉዎች ለመሆናችን ማሳያዎቹ ፍሬዎቻችን ናቸው። ዛፍ ከፍሬዋ ትታወቃለች ተብሏልና የዛሬ ትውልድ መላሸቅ፣ በየአደባባዩ የክፋት ምንጭ መሆን፣ የመለያየትና የዘረኝነት አቀንቃኝነት፣ ፍርደ ገምድልነትና የግዴለሽነት ስሜት የሚያንጸባርቀው ከክርስቲያኖች የባሰ ማን ሊገኝ ይችላል? ስለዚህ እንደ መልካሙ መሬት ቃሉን ለመቀበል የተዘጋጀ መልካም ልብ መያዝ ያስፈልጋል። ያ መልካም ፍሬ የሆንን እንደሆነ መልካሙ መሬት ቃሉን የተቀበለው ነው። መቀበል ብቻ ሳይሆን 30፣ 60፣ 100 ፍሬ ያፈራው ነው። ያን መልካሙን ፍሬ ለመሆን ቃሉን መስማት ይገባል። ቃሉን መስማት ብቻ አይደለም፣ ቃሉን የእኔ ነው ብሎ ወደ ራስ ሕይወት መውሰድ ያስፈልጋል። ስለ እኔ የተነገረ ነው፣ እኔን የሚመለከት ነው ብሎ መቀበል የግድ ይላል። ይህ ብቻ ሳይሆን የተቀበልነውን ንጹሕ ቃል በትሕትና ወደ ልቦና ማስገባት ቀጣዩ የመልካም ዛፍ ተግባር ነው። ወደ ልቦናው ከማስገባት አልፎ ቃሉን ለመኖር መጣር ተገቢ ነው። ከመጣር አልፎ በሌሎች ፊት የሚታይ ይሄ እኮ ክርስቲያን ነው የሚያስብል መልካም ምግባር መስራት ወደ ሽልማቱ የሚያቀርብ የደቀ መዝሙርነት መገለጫ ባህሪ ነው። ይሄኔ ነው ታዲያ ከፍሬው ታወቀ ማለት የሚቻለው። ከዚህ በኋላ ነው በመልካም መሬት የተዘራው ይህ ቃሉን ሰምቶ የሚያስተውል ነው፣ እርሱም ፍሬ ያፈራል፣ አንዱም 100፣ አንዱም 60፣ አንዱም 30 ያደርጋል ተብሎ ሊነገርልን የሚገባው። ከዚህ በኋላ ነው ስለ መልካም ዛፍ ማውራት የሚቻለው። ይህንን ማድረግ የሚወድ ማን ነው? ስለ መልካም ፍሬ ለመስማት ፍላጎት ያለው ማን ነው? መጽሐፉ እንዲህ ነው የሚለው፣ በመንገድ አጠገብ በለስ አይቶ ወደ እርሷ መጣ፣ ከቅጠልም ብቻ በቀር ምንም አላገኘባትምና ለዘላለሙ ፍሬ አይገኝብሽ አላት። በለሲቱም ያን ጊዜው ደረቀች ይላል የማቴዎስ ወንጌል ምዕራፍ 21 ቁጥር 19። በዚህ አካሄዳችን ከቀጠልን እንደዚች እንደተረገመችው በለስ መሆናችን የሚቀር አይደለም። ከላይ ያነሳነው በነቢዩ ኢሳይያስ የተጠቀሰው የእስራኤልን ፍሬ ያለማፍራት ከነገረን በኋላ በዚያ ብቻ አያቆምም። ቀጥሎ እንደዚህ ይለናል። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው ብሎ ይጠይቃል። ወይን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ ይላል። አሁንም በወይኔ ላይ የማደርገውን እነግራችኋለሁ ይላል። አጥሩን እነቅላለሁ ለማሰማሪያም ይሆናል፣ ቅጥሩን አፈርሳለሁ ለመራገጫም ይሆናል። ባድማ አደርገዋለሁ አይቆረጥም፣ አይኮተኮትም፣ ኩርንችትና እሾህ ይበቅልበታል። ዝናብ እንዳያዘንብ ደመናዎችን አዛለው እያለ ፍሬ አፍርተው ባለመገኘታቸው እስራኤላውያን የሚገጥማቸውን በትንቢት መነጽር ያስቀምጣል። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 4 እስከ 6። አጥሩን ቅጥሩን እነቅላለሁ አፈርሳለሁ ማለት ረድኤት ከእስራኤል አነሳለሁ ማለት ነው። ለማሰማሪያ ለመራገጫ ይሆናል ማለት ርስታቸው ለሌሎች ተላልፎ ይሰጣል ማለት ነው። ባድማ አደርገዋለሁ ማለት መከራ አጸናባቸዋለሁ ማለት ነው። ኩርንችትና እሾህ ይበቅልበታል ማለት እኩያት ኃጣውእ በእስራኤላውያን ላይ ይሰለጥንባቸዋል እንደማለት ነው። ዝናብን እንዳያዘንብ ደመናዎችን አዛለው ማለት ዝናብ ለዘር ጠል ለመከር አልሰጥም እንደማለት ነው። ይህ መከራ በእስራኤል ሆኖባቸዋል። ስለዚህ እንደ በለሷ እንዳንረገም እንዳንጠፋ ከእርግማኑ ለመዳን እንደ እስራኤላውያን ላለመጎዳት የምንፈልግ ከሆነ ፈጥነን መነሳት ይኖርብናል። በቃለ እግዚአብሔር ተቀስቅሰን ወደ ትክክለኛው መንገድ የማንመጣ ከሆነና ግብዝነታችን ማስቆም ካልቻልን መጽሐፉ በማስከተል እንዲህ በማለት ያስጠነቅቀናል። ስለዚህ እላችኋለሁ የእግዚአብሔር መንግሥት ከእናንተ ትወሰዳለች፣ ፍሬዋን ለሚያደርግ ሕዝብ ትሰጣለች። ማቴዎስ ምዕራፍ 21 ቁጥር 43። ስለዚህ መንግስቱ ከእኛ እንዳትወሰድ የምንፈልግ ከሆነ ዛሬውኑ ከበለሷ ምሳሌ መማር ይጠበቅብናል። ሌላው በእሾህ መካከል ወደቀ፣ እሾህም ወጣና አነቀው፣ ፍሬም አልሰጠም በማለት እንደተገለጠው ፍሬ እንዳናፈራ አንቀው ያስቀሩንን ዓለማዊ ፍላጎቶቻችንን አደብ ማስገዛት መቻል ይኖርብናል። ስለሆነም ጨው አልጫ ቢሆን በምን ይጣፍጣል? ስለሆነም ጨው አልጫ ቢሆን በምን ይጣፍጣል ይላልና ፍሬ አልባ ሆነን ከኖርን ሕይወታችን ምንም ለውጥ ካላመጣ ጣዕሙ እንደጠፋ ጨው ከመጣል በቀር ምንም ጥቅም የሌለን እንሆናለን። ስለዚህ መጠንቀቅ ያስፈልጋል ማለት ነው። ቅዱስ ይስሐቅ ሶርያዊ የነፍስ መካንነት የሚመጣው ንስሐንና የልብ ጥንካሬን በመዘንጋት እንደሆነ ያስተምረናል። ንስሐ ችላ የምትል ነፍስ በውጫዊ መልኩ ሕያው ብትመስልም በውስጧ ግን መካን ሆናለች ይለናል። ቅዱስ ሳዊሮስ ዘአንጾኪያ በስብከቱ በስራው ፍሬ የማያፈራ ክርስቲያን ጥምቀቱን ከንቱ ያደርጋል፣ እምነቱም ቅጠል እንደሌለው ዛፍ የሞተ ነው በማለት ያስተምረናል። ስለሆነም መልካም ፍሬ የማያደርግ ዛፍ ሁሉ ይቆረጣል፣ ወደ እሳትም ይጣላል በማለት በማቴዎስ ወንጌል ምዕራፍ 7 ቁጥር 19 እንደተጠቀሰው ወደ እሳት መጣል የማንፈልግ ከሆነ የቅዱሳን መጻሕፍትና የአበውን ምክር መስማት ይኖርብናል ማለት ነው። ያለ ፍሬ መኖር በራስ ወዳድነት መኖር ማለት ነው። ምንም መልካም ስራ ሳይሰሩ የእግዚአብሔር ጸጋ ስጦታ ችላ ብሎ መኖር ማለትም ነው። እንዲህ አይነቱ መካንነት ከባድ አደጋ ነው። ፍሬ የሌለው ቅጠል፣ ፍቅር የሌለው ሃይማኖት ባዶ ሃይማኖት ማለት ነው። በተጨማሪም ፍሬ የማያፈራ በለስ ማለት ለጸጋ እግዚአብሔር የተዘጋ ልብ ማለት ነው። ለድሆች ጩኸት ደንታ የሌለው ሕሊና ማለት ነው። የንስሐ ጥሪ የማይቀበል ልብ ማለትም ነው። ስለዚህ ፍሬ የምናፈራበት መንፈሳዊ ልቦና ያድለን ዘንድ የአምላካችን መልካም ፈቃድ ይሁንልን። ሶስተኛው የእግዚአብሔር ትዕግስትና ስጦታ ነው። በዚህ መጽሐፍ ቃል ከምንረዳቸው ብዙ መንፈሳዊ ቁም ነገሮች መካከል አንዱ የወይኑ አትክልት ባለቤት ታጋሽነት ነው። ይህ ምሳሌ ማጠቃለያ የሚያደርገው በመጋቢው ምልጃ አማካኝነት የተገኘው ምሕረት በማውሳት ነው። ስለሆነም ይህ ክፍል የቅዱሳን አማላጅነት እና የመምህረ ንስሐ ኃላፊነት የሚያስገነዝብ የትምህርት ክፍል ነው። የእግዚአብሔር ታጋሽነት በመጽሐፍ ቅዱስ በሰፊው ተገልጧል። የእግዚአብሔር ባህሪ ሩህሩህነት፣ ቸርነትና ለሰዎች ያለው ጽኑ ፍቅርና ታማኝነት መጽሐፍ ቅዱስ በስፋት ይገልጥልናል።
እግዚአብሔር አምላካችን ለቁጣ የዘገየህ እንደሆነ በዘኍልቍ ምዕራፍ 14 ቁጥር 18 ኃጢአትንና አመፅን ይቅር ለማለት ዝግጁ መሆኑን በዘጸአት ምዕራፍ 34 ቁጥር 6 ጥፋተኞች ጥፋታቸውን አምነው እንዲመለሱ ትዕግስት የሚያጎላ አምላክ እንደሆነ መጻሕፍት ያስረዱናል።
የእግዚአብሔር ቸርነትና ምሕረት ሰዎች ወደ እርሱ በንስሐ እንዲመለሱ ሁልጊዜም በመጋበዝ ጭምር ነው። ይህም ፍላጎቱ ከጥፋት ይልቅ ወደ በጎነት እንድንመለስ የሚቀርብ የዘወትር የንስሐ ጥሪ ነው። በምሳሌ እንደቀረበው የወይን አትክልት ሰራተኛው ለተጨማሪ አንድ ዓመት ተዋት፣ ዙሪያዋን ቆፍሬ ማዳበሪያ እስካደርግላት እያለ ሲጠይቅ ሲያማልድ እናየዋለን። መቆፈርና ማዳበሪያ ማድረግ በሕይወታችን ውስጥ ያለውን የጸጋ ስራ እንደ መቀስቀስ፣ ስራ እንደ ማሰራት፣ ምግባር ትሩፋት እንደ ማስጀመር የሚወሰዱ ናቸው። ቅዱስ ኤፍሬም ሶርያዊ ጌታ ቁጣውን የሚያዘገየው ኃጢአትን ችላ ስላለ ሳይሆን የኃጢአተኛው መመለስ ስለሚጠብቅ ነው በማለት ጽፎልናል። ቅዱስ ሳዊሮስ ዘአንጾኪያም እግዚአብሔር ፍሬ የማያፈሩትን ወዲያው አይነቅላቸውም፣ ነገር ግን ጊዜ ይሰጣቸዋል። ነቢያትን፣ ሐዋርያትን እና እረኞችን እየላከ በትምህርት እየኮተኮተ እንዲዳብሩ ያደርጋቸዋል ይላል።
ቅዱስ ዮሐንስ አፈወርቅ እግዚአብሔር ይታገሳል እንጂ ለዘላለም አይደለም፣ ትዕግስቱ ንስሐ እንዲገባ እንጂ ኃጢአት ወደ መፈጸም አይደለም በማለት ይነግረናል።
ነቢዩ ኤርምያስም በበኩሉ ያልጠፋነው ከእግዚአብሔር ምሕረት የተነሳ ነው፣ ርኅራኄው አያልቅምና ማለዳ ማለዳ ሁል ጊዜ አዲስ ነው፣ ታማኝነትህ ብዙ ነው በማለት በሰቆቃወ ኤርምያስ ምዕራፍ 3 ቁጥር 22 ጀምሮ ያስነብበናል። ሐዋርያው ቅዱስ ጴጥሮስም ይህንን ትዕግስት ሲያስተጋባ ሁሉ ወደ ንስሐ እንዲደርሱ እንጂ ማንም እንዳይጠፋ ወዶ ጌታ ስለ እናንተ ይታገሳል በማለት ጽፏል። ሁለተኛ ጴጥሮስ ምዕራፍ 3 ቁጥር 9። ስለሆነም ለዚህ ለእግዚአብሔር ትዕግስት ተገቢ ቦታ ልንሰጠው ይገባናል። እግዚአብሔር ትዕግስቱን የሚያሳየን ከጥልቅ ፍቅሩ የተነሳ ወደ እርሱ እንድንመለስ ጊዜ እየሰጠን ስለሆነ ነው። የሞት ታናሽ ወንድም ከሆነው ከእንቅልፋችን የምንነቃበት እያንዳንዱ አዲስ ቀን የዚህ ምሕረት ማሳያ ነው። በየዕለቱ የሚሰበከው የንስሐ ጥሪ፣ እያንዳንዱ ትምህርተ ቃለ እግዚአብሔር፣ እያንዳንዱ ቅዳሴ፣ እያንዳንዱ የቤተ ክርስቲያን አገልግሎት የሚፈጸመው ወደ እኔ ተመለሱ፣ ለመንግስቱ የሚገባ ፍሬ አፍሩ እና በሕይወት ኑሩ የሚለውን የእግዚአብሔርን ግብዣ ለማስተጋባት ነው። ስለሆነም ይህንን ፍሬ ሐሳብ በተገቢው ልኬት ተረድተን ወደ ተግባራዊ መንፈሳዊ እንቅስቃሴ መቀየር ያስፈልገናል። አራተኛውና የመጨረሻው ለቀረበው መንፈሳዊ ጥሪ የእኛ የክርስቲያኖች ምላሽ ምን ይመስላል የሚል ነው። በምሳሌ የቀረበው ይህ ክፍለ ትምህርት ተጠየቃዊ ትምህርት ሲሆን የእያንዳንዳችን የክርስቲያኖች ምላሽ የሚፈልግ ኃይለ ቃል ነው። ለበለስ ዛፍ ፍሬን እንዲያፈራ የተሰጠው ጊዜ የተለካ የተሰፈረ ጊዜ ነው። ለአንድ ተጨማሪ ዓመት የሚል የጊዜ ገደብ ተቀምጦለታል። ይህንን የጊዜ ገደብ ተጠቅሞ ፍሬ ያፈራ እንደሆነ መልካም፣ ካልሆነ ግን እንዲቆረጥ ተወስኖበታል። እንዲሁም ሁሉ እግዚአብሔር እኛን ኃጢአተኞቹን የታገሰበት ጊዜ ማለትም የተሰጠችን ፍሬ የማፍራት ዘመን የንስሐ ጊዜ ዘላለማዊ አይደለችም። እኛ ከዚህ ምድራዊ ሕይወት በሥጋ ሞት የምንወሰድበት እስትንፋሳችን የምትቆምበት ጊዜው ቀንና ሰዓቱ አናውቀውም። የሰው ልጅ የምጽአቱ ቀን የሞቱ ቀን ነውና ከሞት በኋላ ምግባርና ትሩፋት መስራት አይቻልምና፣ ስለዚህ የንስሐ ጊዜ አሁን ነው። ንስሐ መግባት ዝም ብሎ ኃጢአት መናዘዝ፣ ለኃጢአት ማዘን ብቻ ሳይሆን በሙሉ ልብ ወደ እግዚአብሔር መመለስ ያስፈልጋል። ንስሐ ማለት የአስተሳሰብ ለውጥ ማምጣት ነው። ንስሐ ማለት የአኗኗር ዘይቤ ማስተካከል ጭምር ነው። እስቲ ራሳችንን እንጠይቅ። ዛሬ ጌታ ቢመጣ የማቀርበው የምግባር የሃይማኖት ፍሬ ምንድን ነው? የቤተ ክርስቲያን ትምህርት እየተማርኩኝ ነው?
በየጊዜው ጹም፣ ጸልይ፣ መጽውት ሲባል ሰምቻለሁ። ቅዳሴ አስቀድሻለሁ፣ ብዙ በረከቶችን እየተቀበልኩ እገኛለሁ። ነገር ግን ፍሬን አፍርቻለሁ ወይ ብለን እስቲ ራሳችንን እንጠይቅ። ልክ እንደ በለሷ ፍሬ እንዳላፈራ ያደረገኝ ምንድን ነው ብለን መጠየቅ ያስፈልገናል። ክርስትናዬ ወደፊት ፈቀቅ ሳይል ዘመናት የተሻገሩት ለምንድን ነው ብሎ መጠየቅ ከአንድ ክርስቲያን የሚጠበቅ ነው። ቅዱስ አትናቴዎስ ሐዋርያዊ ንስሐ ከክፉ መሸሽ ብቻ ሳይሆን ወደ በጎነት መመለስ ነው በማለት ሲያስቀምጥልን፣ ምክንያቱም ሰው ከጨለማ ተመልሶ በብርሃን ሊመላለስ ይገባዋል ይለናል። ቅዱስ ይስሐቅ ሶርያዊም የጸጋን ጊዜ አትናቁ፣ መከሩ ከመምጣቱ በፊት የንስሐ ፍሬ እንድናፈራ እያንዳንዱ ሰዓት የጌታ ስጦታ ናትና በማለት ያስታውሰናል። ስለሆነም ተግባራዊ ፍሬን ማፍራት ይጠበቅብናል ማለት ነው። ተግባራዊ ፍሬዎች የምንላቸው የበደሉንን ይቅር ማለት፣ ድሆችን መርዳት፣ ለሰዎች ሁሉ ቸርነት ማሳየት፣ በንጽህና መኖር፣ በጸሎት መጽናት የመሳሰሉት ይገኙበታል። እነዚህና እነዚህን የመሰሉ ተግባራዊ ፍሬዎች በተጨባጭ በማሳየት ወደ ምስጢራተ ቤተ ክርስቲያን ተሳትፎ መመለስ ያስፈልጋል። በመጨረሻም የዚህ የበለስ ዛፍ ምሳሌ ማስጠንቀቂያም ተስፋም የተሰጠበት የወንጌል ቃል ነው። ክርስቲያን ሆነን በመንፈሳዊ ሕይወት እየተመላለስን ነጠላ ለብሰን ማዕተብ በአንገታችን ላይ አስረን ኦርቶዶክሳዊ ክርስቲያኖች ተብለን ስንኖር በግል እንቅስቃሴዎቻችን እየኖርንበት ያለው ሕይወት፣ እየተጓዝንበት ያለው መንገድ መልካም ፍሬ ተብለው ለተገለጡት ሃይማኖትና ምግባር የሚያበቃ መንፈሳዊ እንቅስቃሴ ውስጥ ነን ወይስ አይደለንም ብለን ራሳችንን እንድንፈትሽ የቀረበ መልእክት ነው። ይህ የመጽሐፍ ቃል ከፊት ለፊታችን ያለውን ቁረጣት የምትለዋን ኃይለ ቃል እንደ ማስጠንቀቂያ በመውሰድ ራሳችንን እንድናስተካክል የቀረበች ሁነኛ የቤተ ክርስቲያን የንስሐ ጥሪ ናት። በዚህ አብይ መልእክት ውስጥ ክርስቲያኖች ልንገነዘብና ትኩረት ልንሰጥበት የሚገባው የአምላካችንን ትዕግስት እየተፈታተንን መሆኑን ሲሆን ይህንን ማስጠንቀቂያ አዘል መልእክት ወደ ሕይወታችን ወስደን መጠቀምና ራሳችንን ማስተካከል ያስፈልገናል። ስለሆነም በዚህ መልእክት የቀረበው የማስጠንቀቂያ ደወል ተጠቅመን የመዳን ተስፋችንን እንድናለመልም የተጋበዝነውን ያክል ቸል ብለን የተውነው እንደሆነ የተሰጠንን የንስሐ ዕድሜ ተጨማሪ ዓመት እንደ ዘበት ታልፍና ቁረጣት በሚለው ውሳኔ ከመንግሥተ እግዚአብሔር መውጣት እንዳያገኘን መጠንቀቅና የተማርነውን በተግባር ማዋል ይጠበቅብናል። ዘመን አልፎ ዘመን ሲተካ አሮጌው ዓመት ሸኝተን አዲሱን ዘመን ስንቀበል በአሮጌው ዘመን የነበሩትን ክፉ ምግባራት፣ በራድ ወይም ትኩስ ያልሆነ የክርስትና መንገድ፣ በሀብትና በዓለማዊነት ፍቅር የተነደፈ የተጠለፈ ስጋዊ ሕይወትና ምቾት፣ ለጸሎትና ለቅዱስ ቁርባን ያለን ቸልተኝነት፣ ግብዝነት፣ የወንድማማችነት ፍቅር ማጣት፣ አጉል የሆነ ኩራትና በራስ ጽድቅ መተማመን፣ ለጾምና ለተግሳጽ ያለን እይታ እና ስለ ነፍስ መዳን አለመጨነቅ የመሳሰሉት እኩይ ተግባራት አስወግደን ከአዲሱ ዘመን ጋር የሚሄድ አዲስ መንፈሳዊ ክርስቲያናዊ ማንነት ማዳበር ይጠበቅብናል። ታካሽ ነፍስ ወዮላት፣ አትጸልይም፣ አትጾምም፣ ምሕረትም አታደርግም፣ ከዲያብሎስ ጋር ይፈረድባታልና በማለት ቅዱስ ኤፍሬም ሶርያዊ እንደሚነግረን አዲሱ ዘመን ለነፍሳችን ድህነት የምንጨነቅበትና የክርስቶስ ስም መሸከም ብቻውን በቂ እንዳልሆነ ተረድተን በስራችን ከእርሱ ጋር አንድ መሆን እንድንችል ቅዱስ ቄርሎስ ዘእስክንድርያ እንደሚያሳስበን ከስም የዘለለ የክርስትና እንቅስቃሴ እንዲኖረን የምንሮጥበት የመልካም ፍሬ ዘመን መሆን አለበት። በጌታ የወይን አትክልት ቦታ ላይ የተተከለች መልካሟና ፍሬያማዋ በለስ እንድንሆን የቅዱሳን አባቶቻችን ጸሎት፣ የእመቤታችን የቅድስት ድንግል ማርያም አማላጅነት፣ የቅዱሳን መላእክት ተራዳይነት አይለየን። ያስተማረን፣ የመከረን፣ የገሰጸን የአባቶቻችን አምላክ ስሙ ይክበር ይመስገን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።